ቱርካን ለእርሷም ለልጇም ይሻላል ያለችውን ነገር በሙሉ አድርጋለች። ቱርካን በመጨረሻም ስትፈራው የነበረችውን ነገር በድፍረት አድርገዋለች። ይህም ካርታልን አግብተዋለች። ሶመራን በድንገት እሷ ፊት መጥቶ ሲቆም ምንም እንዳልተፈጠረና ከዚህ በኋላ ምንም እንደማይፈጠር ሆና ነበር የምታየው። ነገር ግን አሁንም ቢሆን ፍቅሩ አልወጣላትም። እሱ ጋር ስትገናኝ መደንገጧ እንደቀጠለ ነው። ካርታል ደግሞ እንንገረው መጋባታችንን ብሎ ሁሌም እንዳስጨነቃን ነው። እሷ ደግሞ በዚህ ፍጥነት ለሶመር ሁሉ ነገር ግልጽ ማድረግ፣ ሌሎቹም እንዲያውቁ ማድረግ ትክክል መስሎ አይታያትም። በዚህ መሃል ነው ሚኔ ያመለጠችው። ሚኔ አምልጣ መታ ልጄን ማየት አለብኝ ብላ በር ላይ ስትጨቀጨቅ ከሶመር ጋር ድንገት ይተኮሳል። ግቢ ውስጥ የነበሩት እነ ሩቻል ሚኔ ምን ልትሰራ መጣች፣ እንዴት መጣች ተባብለው እየተጠያየቁ ነበረ። ቱርካንም ብትሆን ኪራዝን ይዛት ወደ ውስጥ ገብታ ነበረ። ይህን ጊዜ ሚኔ ከሶመር ጋር ስትታገል ነበር ወደ ላይ የተተኮሰው። ማንም የተጎዳ ሰው የለም። ነገር ግን ሁሉም ደንግጠው ተሰብስበው እየወጡ ቱርካንም ብትሆን ኪራዝን ውስጥ አርጋት እየመጣች ሩቻል ከሚኔ ጋር ልትጣላ ነው። ምንድነው ደግሞ አንቺ ምን ልትሆኚ መጣሽ? በአሁኑ ደግሞ ልጄን ልትገዪ መጣሽ፣ ልትጨርሺ መጣሽ፣ የድሮ ተንኮልሽ አልተሳካልሽም ስትላን ነበረ። ሚኔ ግን ምንድን ያረኩት ምንድን ያረኩት እያለች ነበር፣ እጇ እየተንቀጠቀጠ። ሶመር ቶሎ ሽጉጡን ይቀበልና ለበሩ ጠባቂ እየሰጠው ነበረ። ፖሊስ ጋር ደውል፣ ፖሊስ ጋር ደውል፣ ይሄ ዝም ብሎ አደጋ አይደለም፣ ይሄ ወንጀል ነው እያለች ነበር ሩቻል። ከዛ ሶመርማ ይሽ በቃ እናንተ ተረጋጉ፣ ወደ ውስጥ ወደ ውስጥ ግቡ እያለ እናቱን ወደ ውስጥ እንድትገባ እየነገራን ነበረ። በአንድ በኩል ሚኔ ሩቻል እባክሽ አጨክኝብኝ፣ ልጄ ናፍቃኝ እኮ ነው የመጣሁት፣ ሌላ ነገር አስቤ አይደለም፣ ይሄ ሁሉ ነገር የተፈጠረ ሆን ብዬ አይደለም፣ እባክሽ አንድ ጊዜ ብቻ ስሚኝ እያለቻት ሩቻል ደግሞ ታውራለች እንዴ ብላ ተናዳ ወደ ውስጥ እየገባች ነበረ። በሌላ በኩል ካርታል ከዴፍኒን ጋር እየተጫወተ ነበረ። ከሰዓታቶች በኋላ ያ ሁሉ ነገር ከተፈጠረ በኋላ ቱርካንም እቤት መታለች። ተረጋግተው ቁጭ ብለው እያወሩ ነበረ። ቱርካን ግን አጠገባቸው ሆና በሀሳብ ጨለጥ ብላ ሄዳ ነበረ። ይህም ካርታል ከዴፍኒን ጋር እየተጫወተ ከዚህ በኋላ አብረህን ነው የምትኖረው ብላ እየጠየቀችው አዎ እያላት ደስ ብሏት እያቀፈችው ነበረ። በድንገት ዞር ሲል ቱርካንን ፈዛ እያያን ነበረ። ዴፍኒን ትታቸው ሄደች መጣው ብላ። ከዛ ካርታል ወደ ቱርካን እየቀረበ ቱርካን ቱርካን ምን ሆነሻል? ዛሬ እኮ ፍዝዝ ብለሻል እኮ ሐውልት እኮ ነው የምትመስዪው፣ ችግር አለ እንዴ እያላን ነበረ። ምንም ድካም ነው እባክህ፣ ዛሬ ቀኑ እባክህ ከባድ ነበረ እና ለዛ ነው እንደዚህ የሆንኩት እያለችው ነበረ። ዛሬ ሳስበው እንደ ቤተሰብ ተገናኝታችሁ ምሳ በልታችሁ ነበር፣ ግን ጥሩ ጊዜ እያሳለፋችሁ አይመስልም አይመስልም እያላን ነበረ። ያው እንግዲህ የተገናኘ ነው ከብዙ ጊዜ በኋላ እንደመሆኑ መጠን ብዙ ውጥረት ሊኖር ይችላል፣ ይሄ ደግሞ የሚጠበቅ ነው አለችው። ግን ደስተኛ ነበርሽ አንቺ ማለት ልክ እንደ ድሮ ቀናቶች ማለት ነው አላት። ቅኔን የተናገረው ምን ለማለት እየፈለክ ነው? ቆይ አንተ ምን ለመጠቆም እየሞከርክ ነው? ምንድን ነው ማለት እንደ ቤተሰብ እኮ ነው አንድ ላይ እየተገናኘ ነው መልሰን ምንድን ነው የምትለው? እኔ ዳሪያ ዶኖሽ አባዬ ስትለው ቱርካን ስሜት ያቱኛ እኔ ያልኩሽ ነገር እኮ ቀላል ነገር እኮ ነው፣ እኔ ያወራሁት ስለሌላ ነገር ነው ይላታል። እኮ ስለምን እያወራ ነው አለችው። ማለቴ ቱርካን እኔና አንቺ ዛሬ የተጋባ ነው። ስለ ዶኖሽ ያለሽ ጭንቀት ይገባኛል፣ በሌሎች ጉዳዮችም ታስቢያለሽ። ግን ደግሞ እንደ የሰርጋችን ቀን እኮ ነው ዛሬ የተመኘነውን ያሰብነውን ቆንጆ ቀን አላሳለፍንም እኮ ዛሬ እኮ ብቻችንን መሆን ነበረብን፣ አብረን መዋል ነበረብን አለችው። ይኸውልህ ምን ረቆ የሚያስጨንቅ አለችው። አይ አይደለም፣ ቢያንስ ዛሬ ለዶኖሽ ብለሽ ምሳ ለመብላት ከቤተሰቦች ጋር ተገናኝተሻል፣ ሁሉም ነገር ደግሞ ሰላም ነው ብለሽኛል። ግን እዚህ ከመጣሽ ጊዜ ጀምሮ ምንም እየተረጋጋሽ እንዳለ አይታየኝም። ብጥብጥ ብለሻል እኮ እና ምናልባት አንቺን እዛ መላኬ ስህተት እንደሆነ ለራሴ እየጠየቅኩት ነው ይላታል። ምንም ስህተት አልነበረም። ይኸውልህ ሶመር እዛ ቦታ ስለነበረ የሆነ ችግር የተፈጠረ ከመሰለ ምንም ችግር የለም፣ ምንም የተፈጠረ ነገር የለም አለችው። ከዛ እሱ አልረጋጋም ቱርካን በጣም አዝኛለሁ። እንዴ ዛሬ እኮ እኔና አንቺ እኮ ተጋብተናል እኮ እሱን እኮ ነው የምልሽ የሆነ ኃጢአት እንደሰራኝ አይነት ስሜት ይሰማኛል አንቺን እዛ መላኬ ይሄ ትክክል አይደለም። ይኸውልሽ አንቺን ከሱ የመጠበቅ ግዴታ አለብኝ። በቃ አዎ ቤተሰቦችሽን የማየት መብት አለሽ፣ ግዴታ አለሽ። ነገር ግን እንደዚህ ነገር መፈጠር የለበትም ቱርካን እባክሽ እያላን ነበር። አሁንም ቢሆን ከሶመር ጋር እንዳትጣመር ያለውን ስጋት በግልጽ እየነገራን ነው። ምንድን ነው የምታወራው በእናትህ አንተ ትላለች። ለሶመር እንንገረው እያላን ነበር። አይሆንም አይሆንም፣ ካርታል ጀመረ ደግሞ ብዙ ጊዜ የነገርኩ አንድ ጊዜ እንጋባ ብዬ ነበር። አሁን ደግሞ ትንሽ መጠበቅ አለብን አለችው። እኮ እንጋባ ብለሽ ነበር፣ ይኸው ተጋባን እኮ ሶመር ከዚህ በኋላ ቢያቅ ባያቅ ምን ልዩነት አለው ይላታል። ልዩነት አለው ሶመር። ይኸውልህ ካርታል እንደዚህ ርዕስ አታንሳብኝ አልፈልግም። በቃ ይኸውልህ ለአመታቶች ስሰቃይ ነበረ። ይኸውልህ እኔ እንደሚኔ መሆን አልፈልግም። ሶመር እኔ እናንተ መጋባታችንን ካወቀ ልጄን ይወስድብኛል። ይሄ መሆኑ የማይቀር ነገር ነው ስትለው ነበረ። በቀላሉ እንደዚህ ትሸነፊያለሽ ብዬ አልጠብቅማ፣ ለፍቅራችን ስንል ደግሞ መታገል አለብን ይላታል። ይቅርብኝ አልፈልግም። ካርታል ማወራው ነገር አይገባም እንደ እኔ እኮ ትረዳኛለህ ብዬ እኮ ነበር እስካሁን ድረስ ስለፈልፍ የነበረው። ይኸውልህ እኔ እንደዚህ አይነት ትፍረተ ቢስ አይደለሁም በጭራሽ። ልጄን መስዋዕት ላረጋት አትችልም። እባክህ ታገስ ታገስ እያለችው እያቀፋት እያባበላን ነበረ። በሌላ በኩል ሚኔ ድጋሜ ወደ አይምሮ መታከሚያ ሆስፒታል መጣች። ሁለት ወንዶች ደግፈው አልጋ ላይ እንድተኛ ካረጓት በኋላ ነርሷ መታ ማደንዘዣ እየወጋቻት ከዛ እጇን ካልጋ ጋር እያሰሯን ነበረ። ሚኔ ከዚህ በኋላ ልክ እንደ ድሮ ነጻነት የሚኖራትም አይመስልም። በሌላ በኩል ሶመር ወደ ሴት ልጁ እየመጣ ነው። ወደ ኪራዝ እንቅልፏን እያስተኛት ስለ እናቷ እየጠየቀችው ነበረ። ከዛ እሱ ኪራዝ ትክክለኛው ጊዜው ሲደርስ እናትሽን ታገኛታለሽ፣ እሺ እናትሽ አሁን ስለታመመች ነው፣ እሺ ደህና ትሆናለች። ደግሞ ይህን ነገር እኮ እኔና አንቺ እኮ ተነጋግረንበታል።
እኮ አይደል እንዴ? ቢሆን እንቅልፍሽን ተኚ፣ ምንም መፍራት የለብሽም እያላ ነበር። አትሄድ አለችው። መተኛት አለብሽ ልጄ እያላት እንቅልፏ እንድተኛ ነግሯት እየመጣ ነበረ። ሩቻል ቁጭ ብላ ከኦዛር ጋር እያወራች ነበረ። እች ሴትዮ አብዳ ልታሳብደን ነው። ተመልከት ደግሞ አሁን የልጅ ህይወት አልቀራት፣ አሁን ደግሞ መልሳ የልጅ ልጅን ህይወት ልትጎዳ ነው። እንደዚህ እንዲሆን አልፈቅድላትም ስትል ነበር። ሩቻን እባክሽ ተረጋጊ፣ ተረጋጊ፣ እንደዚህ መፍረድ ጥሩ አይደለም፣ ጥሩ አይደለም። ይኸውልሽ ተስፋ ማድረግ አለብን ይላታል። ተስፋ ማድረግ የለብንም፣ ተስፋ የሚባል ነገር የለም ከዚህ በኋላ እያለችው ነበረ። ከዛ ኦዛር ራሱ ስጋት ገባው። እኔ ምልሽ ሩቻል ካርታልና ሶመራውንም ቢሆን ጓደኛሞች ናቸው አይደለ? እንዴት ነው ታዲያ እስካሁን ድረስ ቱርካን ከካርታል ጋር እንዲህ ተቀራርባ በመካከላቸው ምንም ነገር የለም ብለሽ ታስቢያለሽ? ይህን ነገር ማጣራት የለብሽም አላት። እኔ እስከሚገባኝ ድረስ እስካሁን ምንም ነገር የለም አለችው። ከዛ እሱ አይ ቢጣራ መልካም ነው ይላታል። ቅድም የተፈጠረው ነገር አላየህም? በሶመርና በቱርካን አይኖች ውስጥ በቃ አሁንም ቢሆን ፍቅር አለ። ሁለቱም ይፈላለጋሉ። ምናልባት አሁን ካርታልን እዚህ ነገር ውስጥ የምንጨምረው ሁለቱ በደንብ ተቀናንተው ድጋሚ እንዲጣመሩ ካልሆነ በስተቀረ የካርታል ጥቅም አይታየኝም አለችው። እሱ ግን የሆነ ነገር አለ እያላን ነው። ቱርካን ሴት ልጇን ለማስተኛት ክፍሏ እየመጣች ነው። ዴፍኒን ዛሬ ከፍቷታል። ከዛም በኋላ እኔ ምልሽ አሁን ካርታል ከኛ ጋር ሊኖር ነው ማለት ነው ብላ ጠየቀቻት። ከዛ ቱርካን አዎ እንደዛ ነገር እያለቻ ነበር። ቆይ አሁን አንቺና ካርታል እንደ ሙሽራና እንደ ሙሽሪት ሆናችሁ ማለት ነው ተጋባችሁ እንደዛ ነው ስትላን ነበረ። አይ እንደዛ አይደለም፣ ለተወሰነ ጊዜ እኛ ጋር ይኖራል ብላ ለልጇ እንኳን ግልጽ ማድረግ ከበዳት። አጎቴ ካርታል ከሆነ እኮ ይወድሻል ታውቂያለሽ አይደለ? አንቺን ለማሳቅ የማያደርገው ነገር የለም ትላታለች። በይ በይ ተኝ ተኝ ብላ እሷን እያስተኛቻት ካርታል ለካ በርጋ ቆሞ እያዳመጠ ነበረ። ደስ አላለውም። በሌላ በኩል እነ ፋቴ እቤት መጥተዋል። ዛሬ ስላሳለፉት ነገር ይነጋገራሉ። በተለይ ደግሞ ሚኔ የፈጠረችው ግርግር። ፋቴ አብሯቸው ሻይ እየጠጣ ይሄ የዛሬው ቀን ከባድ ነበረ እያላቸው ነበረ። እንዲህ እያሉ እያወሩ ስለ ዳሪያ ደግሞ ተነሳ። ሳድቅ አሁንም ቢሆን ዳሪያ ላይ ቂም እንደያዘባት ነው። ዳሪያም ብትሆን ከአባቷ ጋር እርቅ አላወረደችም። አሁንም ቢሆን ውጥረቱ እንደቀጠለ ነው። ዳሪያ ደግሞ በአንድ በኩል ቤት ከመጣሽ በኋላ ዛሬ ምሳ ተጠርተው ወደ እነ ሩቻል ቤት መሄዳቸው ትክክል እንዳልነበረ እያሰበችበት ነው። በድንገት ሙስጠፋ ሲመጣ መጀመሪያውን አንተ መስማት አልነበረብኝም፣ በዛ ቦታ ልጄንም አንተንም ይዤ መሄድ አልነበረብኝም። ዛሬ ከእነሱ ጋር መገናኘታችን ለእኔም ለአንተም ትክክለኛ ውሳኔ አልነበረም ትለዋለች። ዳሪያ ምን እያለች ነው ያለሽው? ኤፌ ከአያቶቹ ጋር ቢገናኝ ምን አለበት? ለምንድን እንደዚህ የምታስቢው? ቆይ ምን ተፈጠረ ይላታል። እሷ ግን ዶኑሽን መጀመሪያ ቅድም ታረቂያት ብለህ ላከኝ አንተ ነበርክ፣ ግን ዶኑሽ አሁንም እኔን እንትን ማለት ምንም ልብ የላትም። በቃ አትፈልግም አትፈልግም፣ በቃ ትርጉሙ ራሴን አዋረድኩኝ ውጤቱ የነበረ ትሏለች። ተረጋጊ እያለ እያቀፋን ነበር። ዶኑሽ ወደ ክፍሏ እየገባች የምታስታውሰው ዳሪያ የነገረቻትን ነገር ነበረ። ግን አሁንም ቢሆን በብዙ ጉዳዮች ምክንያት ከእህቷ ጋር ለመታረቅ እሷን ፈቃደኛ አይደለችም። ሶመርም ቢሆን በውጭ በኩል ቁጭ ብሎ እያሰበ ነው። ድንገት እናቱ እየመጣች ነበረ። ስለ ሚኔ እያወራሉ። አይ ያሳዝናል፣ በጣም ያሳዝናል ይላታል። ከዛ ደግሞ ስለ ቱርካን ማውራት ጀመሩ። ሶመር አሁንም ቢሆን ጥርጣሬውን እየነገራን ነው። ቱርካን ዛሬ ጨንቋታል። ዛሬ የሰርጋቸው ቀን እንደመሆኑ መጠን ዛሬ አብረው መተኛት ይጀምራሉ። መኝታ ክፍሏ ሆና እየተንጎራደደች እስኪመጣ ድረስ እየጠበቀችው ነበረ። ግራ ገብቷታል። የምሽት ልብሷን ለብሳ ስትንጎራደድ እሱም ቢሆን በድንገት እየመጣ ነበረ። ወደ ውስጥ ገባ። ረጋ ብሎ ቱርካን አላትና ማታ የሚለብሰውን የሌሊት ልብስ ከልብስ ሳጥን ውስጥ እያወጣ አልጋ ላይ አስቀመጠው። ልብሱን ሊቀይር ነው። እሷ ደግሞ ግራ ገብቷት ሌላ ቦታ ሄዳ ጠጋ ብላ ተቀመጠች። ከዛ እሱ ከኋላዋ ይመጣና የአንገት ሐብል እያረገላን ነበረ። ከዛ ከተቀመጠችበት እንድትነሳ እያረጋን ነበረ። በጣም በጣም ፈርተዋለች። ከዛ እሱ ፈገግ እያለ ከዚህ በኋላ እኔና አንቺ አንድ ላይ ሆነናል፣ ማንም አይለያየንም ብሎ እየነገራን ነበረ። አሁንም ዝም ብላ እየተመለከተችው ነበረ። ባሏ ነው እንዳትሸሸው። ከዛም በኋላ ቀስ ብሎ ከንፈሯን እየተመለከተ በእጁ ጉንጯን እየነካ ቀስ ብሎ እየዳበሰ ከዛ ከንፈሯን ሊስማት ሲቀርብ አይኗን ጨፈነች። ፊቷ ላይ የሚታየው ነገር ካርታልን ሙሉ ለሙሉ ነበረ ምቾት የነሳው። ጨነቀው። ሊስማት በጣም በቀረበ ቁጥር የሆነ የሚያስፈራ ነገር እንደቀረባት መስላ ነበረ ፊቷ ላይ ስታሳይ የነበረው። ደነገጠ። ከዛ ራቃትና በይ በቃ ዝግጁ ስትሆኚ መምጣት ጀምራለሁ ብሏት ትራሱን ይዞ እየወጣ ነበረ። ቱርካን ፈርታ በሩን ተደግፋ እያሰበች ነው። ዳሪያ በጠዋት ዶኑሽን ድጋሚ ለማናገር ቤት መጣች። የመጣችው ከሙስጠፋ ጋር ነበረ። ዞር ብላ አየችው። አዎ በይ ያላን ነበር። በር አንኳኳች። ኔዜት መታ በሩን ከፈተች። ዶኑሽን ፈልጌ ነበር አለቻት። ዶኑሽ የለችም በጠዋት ወጥታለች ትላ ነበረ። አውቀሽ ነዋ አክስቴ የታለች ትላ ነበረ። የለችም። ምን ታርግሽ ደግሞ አሁንም ቢሆን ሌላ ነገር ብለሻል። ልጅቷን ልቧ ልትሰብሪ ነው እንዴ? ደግሞ ይኸውልሽ እንዳመማት እንደምታቂ እንዳትነግሪያት፣ እኛም የምናውቅ አይመስላትም። ሰማሽ አይደለ? ምንም ማሰር የላትም። ከሴርዳር ጋር ቁርስ ለመብላት ሄዳለች። ተያት በቃ ልጅቷን አለቻት። በሩን ዘጋችባት። ዳሪያ እየተበሳጨች ወደ ውስጥ ገባች። ዳሪያ ዳሪያ በሌሎች ሰዎች ላይ መናደድ አቁሚ፣ በቃ ምን ሆነሻል? አንቺም እኮ እዚህ የመጣሽ እኮ ፈልገሽው እኮ ነው፣ በእኔም አትናደጅብኝ እያላን ነበረ። በጠዋት እንዴት ነው ከሴርዳር ጋር ቁርስ ልትበላ የምትሄደው? ምን ማለት ነው እያለችው ነበረ። ሴርዳር ከእሷ ጋር ቁርስ ሊበላ ሄደ የማይመስል ነገር ነው፣ እንዴት አሰበው ይላታል። ምለ አሁንም ቢሆን ይፋቀራሉ ማለት ነው አለችው። ምን እንደፈለጉ ቢፋቀሩ ዳሪያ ልሻን ነገር ልንገርሽ ግን ሴርዳር ባለትዳር ነው፣ ሴርዳር አግብቷል አላት። ደንግጣ ዞር ብላ እያየችው ነበረ።
ሴርዳርና ዶኖሽ ሌላ ጊዜ የሚመጡበት ቦታ መጡ። በጣም የሚወዱት ቦታ አላቸው፣ ጫካ ነው። እዛ የሆነ ጨርቅ ነገር አንጥፈው ቁጭ ብለው እያወሩ ነበረ። በጣም መልካም ሰው ነህ፣ ጥሩ ሰው ነህ እያለችው እያደነቀችው ነበረ። እሱም ቢሆን በጣም እንደናፈቀችው ይናገራል። እንዲህ እንዲህ እያሉ ጊዜያቸውን እያሳለፉ ነገር ግን ምናልባት እኔም ፈልጎ ነው የመጣው ወይስ እንዳመመኝ አውቆ ነው የመጣው የሚለው ጥርጣሬ አሁንም ድጋሚ እየተቀሰቀሰባት ነበረ። ሚስቱ ደግሞ አይሊን መታለች። አይሊን ከካርታል እንዲሁም ከቱርካን ጋር ተገናኝታ ነበረ። ከዛም በኋላ ታማሚዋን ባያት ደስ ይለኛል ብላ የጠየቀቻቸው ዶኖሽ ችግር የለም እያለች ለጊዜው የዶኖሽን የምርመራ ውጤት በተመለከተ ዶክመንቶቹን እንድትመለከት ሰጠቻት። ከዛ አይሊን ዶክመንቱን ተቀበለችና ዝቅ ብላ ስትመለከት እላዩ ላይ ስም አለው፣ ዶኖሽ ካላንደር ይላል። ተቀበለችና ገና ስትመለከተው ደነገጠች። እንዴ ቆይ ልጅቷ ዶኖሽ ካላንደር ናት እንዴ ብላ ቀና እያለች ቱርካንን ጠየቀቻት። አዎ ስትላን ነበር። ደነገጠች አይሊን። ሳስበው ይሄ ነገር ይሄ ነገር እያለች ቆይ ቆይ አይሊን ምን ተፈጠረ? ምን ነው ችግር አለ እንዴ አለቻት። አይ አይ እኔ ባላክማት ይሻላል፣ ከእኔ የተሻሉ ሌሎች ዶክተሮች አሉ ስትላ ነበረ። ቱርካን ደነገጠች። ማለት አልገባኝም፣ ማለቴ ያለችበት ሁኔታ ይህን ያህል ተባብሷል እንዴ ጥሩ አይደለም እንዴ ብላ ስጠይቃት አይሊን ደግሞ አዎ በጣም በጣም ሁኔታዋ ጥሩ አይደለም፣ ሌሎች የተሻሉ ዶክተሮች አሉ፣ እኔ ገና ይህን ስራ መጀመሬ ነው እና ምናልባት ይህን ነገር እኔና አባቴ እንጀምረው ካል በጣም ብዙ ጉልበት እናወጣለን እና ከእነሱ ጋር አገናኛቸዋለሁ፣ ጎበዝ ዶክተሮች አሉ ስትላቸው እንዴ ወይዘሮ አይሊን ምንድነው የምትይው? ምን እያልሽ ነው ያለሽው? እንዴ የድኑሽ ሁኔታ ይህን ያህል አስፈሪ ነው እንዴ? ምን ስትይን ነበረ? ለምንድነው ቆይ ሲጀመር ወረቀቱን በደንብ ያላየሽው? ምን ማለት ነው? ገና ስሟን ስታይ ደነገጥሽ እኮ አለቻት። አይ በጣም risk አለው፣ እሷን ማከም አልችልም ብላ ሰበብ አስባብ መፍጠር ጀመረች። በሌላ በኩል ሴርዳር ጨንቆት ወደ አይሊን እየደወለ ነበረ። አይሊን ስልኳን አታነሳም። ሴርዳር አሁንም ከዶኖሽ ጋር መሆኑን ቀጠለ። በሌላ በኩል ሶመር ሚኔን ለማየት ወደ ሆስፒታል መጣ። ሚኔ ያው መጥቻለሁ፣ እንግዲህ ፊትሽ ቆሜያለሁ። እንግዲህ ትናንትና ኪራዝን ወይ ቱርካንን ጎድተሻቸው ነበር፣ ለጥቂት ነበር የተረፍነው አላት። በጣም ይቅርታ ይቅርታ፣ ታውቃለህ እኔ እንደዚህ እንዲሆን አልፈልግም ሶመር፣ የኔ ዓላማ ማንንም መጉዳት አይደለም፣ እንደዚህ አይደለም ፍላጎቴ አለችው። አይ አይደለም፣ ይሄ ትክክል አይደለም ይላታል። ከዛ እሷ እኔ እኮ ኪራዝን ለማየት ፈልጌ ነው የመጣው ታውቃለህ፣ ኪራዝን አሳየኝ አልኩ፣ አንተ እምቢ አልክ። ከልጄ ውጭ መኖር የምችል ይመስላል? በር ላይ ያለው ጠባቂም ከኔ ጋር ታገለ። አሁን ልትከሰኝ ነው አለችው። ይህም ማድረግ አይጠበቅብኝም ሚኔ፣ አንቺ እኮ ባዶ እኮ ነሽ። ምን ብዬ ነው ምንሽን ነው የምከሰው ደግሞ አሁን? ይኸውልሽ አሁን አንቺ ማገገም አለብሽ። አሁንም መድኃኒቶችሽን ውሰጂ፣ ምግብሽን በደንብ ብዪ፣ ኪራዝ ከአንቺ ጋር ትሆናለች አታስቢ እያላት ያባብላት ጀመረ። ከዛም በኋላ በመጨረሻም እየወጣ ለነርሷ አንዳንድ ነገር እየጠየቃት እየወጣ እያለ በድንገት ቱርካንና ካርታልን አያቸው። እንዴ ቱርካን ብሎ ሶመር ተጣራ። እሷም አየችው። እንዴ ሶመር እዚህ ምን ታደርጋለህ አለችው። ታውቂያለሽ የሚኔ የጤና ሁኔታ እዚህ ነው የሚመረመረውና አንዳንድ ነገሮችን ለማውራት ከዶክተሩ ጋር መጥቼ ነበረ አላት። ከዛ እሷን ምን ለማድረግ ነው የመጣሽው ሲላት በዶኖሽ ጉዳይ እያለችው ነበረ። ከዛም በኋላ ያው እንግዲህ ሚኔ ሁኔታዋንም እየተባባሰ ነው ያለው፣ ታውቂያለሽ ሚኔ ደስ የማይል ሁኔታ ውስጥ እንዳለች እያላ ነበር። ድንገት ካርታል መጣ፣ ሊያስቆማቸው ሞከረ። ሁለቱም ከሱ ሸሹና ጠጋ ብለው እያወሩ ነበረ። ከዛም በኋላ ታውቂያለሽ ስህተት ሰርቼ ነበረ ሚኔ ላይ ማለት ነው፣ ነገር ግን ከዚህ በኋላ አንቺ ላይ መስራት አልፈለገም እያል ነበር። ምን ለማለት ፈልገ ነው ስትለው እንደሚያፈቅራን ነገራት። አሁንም ቢሆን አፈቅርሻለሁ እያላን ነበረ። ቀደም ብዬ ነገሮችን ባስተካክል ኖሮ ምን አለበት ሲላት ማልቀስ ጀመረች። እንደዚህ ውስጧ ውስጥ ያለው ነገር ተፈንቅሎ ስታለቅስ አሁንም ቢሆን እንደሚያፈቅራት ሲነግራት ድንገት ካርታል መጣ። ልጅቷ ምን አርጊ ብለህ ነው የምታስለቅሳት እያሉ ነበረ። ካርታል ቆይ አንዴ ተረጋጋ እያለች ነበረ። ቱርካን በጣም ፈርታ ከዛም በኋላ ሁለቱም ሊያወሩ ወጡ። ካርታል ያበጠ ይፈንዳ ብሎ ሊነግረው ተዘጋጅቷል። እሺ ካርታል ምን ነው የምትነግረኝ ንገረኛ እያሉ ነበረ። ይኸውልህ ሶመር ሶመር ይኸውልህ ከብዙ ዓመታቶች በኋላ ተመልሳል አለው እና መመለሴ ለአንተ ማስፈቀድ አለብኝ እንዴ ምን ለማለት ፈልገህ ነው እያለ ሶመር ይጠይቀዋል። ሶመር ይኸውልህ እንደዚህ መቀጠል አንችልም፣ እንደዚህ መቀጠል የለብህም ሲለው ሶመር ግራ ገብቶት እያየው ነበረ። ምን ለማለት ፈልጎ ነው ብለው ምንድነው የምትለኝ ደግሞ አንተ ካርታል ምንድነው እናውራ አልከኝ ወጣው። እሺ አሁን ደግሞ ምን አድርግ ነው የምትለኝ? የፈለከው ነገር ተናገር። ምንድን ነው ከዚህ በኋላ ማድረገው ነገር አንተን ይመለከታል እንዴ? አንተ ማስፈቀድ አለብኝ እንዴ ሲለው ካርታል ውስጥ ይገባና ሊነግረው ነበረ። በድንገት ቱርካን መጣች። ከሶመር ኋላ ሆና ተዋለችው። ከዛ እሱም በመጨረሻ ይህን ነገር ተወው። በሌላ በኩል ሴርዳርና ዶኖሽ አሁንም ከተማውን እየዞሩ ናቸው። ከዛ እሷ በመጨረሻ ማረጋገጠች ሴርዳር ስለ ህመሟ እንደሚያውቅ። ከዛ ማን ነገረ እህቴ ወይስ ማናቸው ስትለው ፋቴ እንደነገረው ነገራት። ይሄ ማለት አባቷ እንደሚያውቅ አረጋገጠች። ቁጭ ብላ ማልቀስ ጀመረች። እሱ አልተውሽም ብለው እያባበላን ነበረ። በሌላ በኩል ሩቻን አንዳንድ ነገሮችን ለማጣራት ካርታል ቢሮ መታለች። የካርታል ሶመርን እንዲመክረውና ድጋሚ ሶመር ከቱርካን ጋር እንዲጣመር ነበረ። ገና እሱን ይህን ሀሳብ እየጀመረች ስትጠይቀው አያገባኝም እያለ ነበረ። በተለይ ደግሞ ሶመር ከዚህ በኋላ ብቻውን መሆን አለበት እያላት ጣቱ ላይ ያለውን ቀለበት አሳያት። ሲያሳያት እሷ አልደነገጠችም። ገባኝ ገባኝ፣ አሁንም ቢሆን ለድሮ ትዳር ታማኝ ነህ፣ ይገባኛል ካርታል፣ አንተ በጣም መልካም ሰው ነህ እያለች ስትናገር ካርታል ደንግጦ እያያን ነው። ሩቻል ደግሞ ስለ ሶመርና ስለ ቱርካን የማያልቅ ፍቅር ታብራራለታለች። ፊቱ ላይ ድንጋጤና ብስጭት ይታያል።
ክቡራን ተመልካቾች፣ እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች፣ የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች፣ የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ፣ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች፣ በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።